ሮዚ ሀሰን ቤት መታለች። ሀሰን በተቻለ መጠን አረ ቤት ባታመጣ ጥሩ ነው። ለምን የብሩኬ ጓደኛ ስለሆንክ የሀይሚቲ አንድ ላይ ስለሆናችሁ ማለት ነው። ሲቀጥል ደግሞ ውዶች የምወዳችሁ እንኳን ለተከበረው ረመዳን በሰላም አደረሳችሁ። ሙስሊም እህቶቼ አላህ ጾማቸውን ከሚቀበሉት ያድርገን። ሁላችንም በዱዓ እንተዋወስ፣ ዱዓ እናድርግ። እንደዚሁም ደግሞ ክርስቲያን ወገኖቼ የምወዳችሁ የማከብራችሁ እንኳን አደረሳችሁ ማለት ነው። አሁን ሀሳባችንን ሰብስበናል ይመስለኛል። ሀይሚን ብሩክም ሰላም ናቸው። ሁሉ ነገር ሰላም ሆኗል። አልሐምዱሊላ። ከዛ ሁሉ ትግል ከዛ ሁሉ ነገር እንግዲህ ፈጣሪ መጨረሻውን አሳመረው ማለት ነው። አልሐምዱሊላ ጥሩ ሰዓት ላይ። ሲቀጥል ደግሞ እንደ ሮዚ አይነቱን ሀሰን የብሩክ ጓደኛ ነህ፣ የአብሮ አደግ like እና በተቻለ መጠን አንተችን ልጅ መጫን ስልክክ ላይ ባይሆን ጥሩ ነው። ያኔ መጫን ያው መብትክ ነው፣ ስራ ነው። ግን ቢሆንም ያኔ በሚለው ማለት ነው ያው አስተያየት ለመስጠት ነው። እሷም አትሳደቡኝ አትሳደቡ ነው የምትለው። በእርግጥ ተናደው ነው፣ ስራሽ ስለሚያናድድ ነው፣ ቤተሰብ አያይም ወይ ትላላችሁ ምናምን እያለች ነው። ለቤተሰብ ብቻ ሳይሆን እኛስ ቤተሰቦችሽ ቢያዩ ተመልካች ስለተመልካች respect የሚባል ነገር። ሌላው ደግሞ ምንድነው ሮዛ ማለት ነው ስድብ በእርግጥ ፍትህ አይደለም፣ ግን ያው ሲነገር ስለማይገባሽ ነው የሚሰድቡሽ ማለት ነው። ለምን አንቺ ማለት ሴት ነሽ፣ እኛም ከአንቺ ጋር ሴት እንባላለን በሚለው የምታደርጊው ነገር በጣም አጸያፊ ነውር ነው። አንደኛ ነገር ረመዳን ውስጥ ገብተናል። ኢንሻላ እንግዲህ ዛሬ አርብ ማታ ማለት ሌሊት ማለት ነው፣ ቅዳሜ ረመዳን ይጀመራል አንድ ቀን ማለት ነው፣ ግማሽ አንድ ቀን እና ሆኖም ግን ጊዜ እንኳን አለው ማለት ነው። እና ችግሩ by the way አንዳንድ እንደዚህ ሲሰሩ ቁም ነገር እኔ አሁን ያለ ስድብ ነው በብዛት እህቶች የማስተላልፈው ሰው ይህን ይህን አሰማም የሚሰድቧትን ፎቶ የሚዘገዝቋትን like እንደዛ ነው እንትን የምትለው የምታየው። ለምን መልካም መልካም ነገር አይሰሙም በብዛት ማለት ነው። ጥሩ ንግግር ከስድብ ውጭ አሰማም እና ሮዛን ለሚሳደብ እኔ ራሴ ብዙም አልቃወምም። ለምን አንዳንዴ የምትሰሪው ነገር ተገቢ አይደለም። ለምን time አለው ጊዜ አለው ለሁሉም ነገር ማለት ነው፣ ጊዜ አለው። ሌላው ደግሞ አንድ ሰው ለምሳሌ ብሩኬ mother እሙሽ mother ልበል እና የመረጡት ሀይሚን ነው፣ ገባሽ? ሀይሚዬም በቃ ሴት ልጅ ስለሌላቸው በጣም ነው የሚወዷት። ስለዚህ ቢቻልሽ በሌላ ሰው prank ምናምን ስሪ እንጂ በብሩክና በሀይሚ ባሰሪ it's great። ሁለት አንደኛ ነገር ደግሞ ለሂጃብ ክብር ስጪ። ለምን ሂጃብሽን ለብሰሽ ስትዘገዘቂ ሂጃብሽን ላይ እንዳልሽው በሌላ በሌላ ነገር ሲያቀነባብሩሽ ቢያንስ አንቺ እንደፈለግሽው ማለት ነው። ለሂጃቡ ግን ክብር ይኖርሽ ማለት ነው። እና I don't know እኔ እንጃ ሰውን አጽያት ነው የምታስገባው ልጅ እና በተቻለክ መጠን ሀሰን ባትጭነው ጥሩ ነው። ለምን አንዳንዴ ውዶቼ በጣም የምትወዱት ሰው የራሳችሁ የሆነ ሰው እንደ ቀልድ ራሱ የውሸት ቀልድ የለም። አሁን በሙስሊም ይቻላል ሁለት ማግባት ሶስት ማግባት እንደ ቀልድ ራሱ ሲወያዩ አትወዱም። Really አሁን ሮዛ እንደዚህ ለምትሆነው ሀይሚዬ አይመቻትም። ያኔ የፈለገ ቢሆን አይመችም ውዶች። ይሄ በጣም የምትወዱትን ያፈቀራችሁትን ሰው አቆላምጦ መጥራት እኔ ደግሞ አይሆንልኝም። Reality ውን አቆላምጦ መጥራት like ባለቤቷ ደስ ላይላት ይችላል። ገባችሁ? ለምን የራስ የሆነ ፍቅረኛ ያለውና single ወንድ ነው the same different አለው ማለት ነው። እና ሮዛ የምታደርገው ነገር ያው ስህተት ነው። የምትናገረው ነገሮች ራሱ ይደብራል። ይቅርታ። ሀሰንም እኛን ኃጢአት አታስገባ። ይሄን ተነጋግራችሁ ነው እኮ የሚጫነው ሞባይል ቻናልክ ላይ እየተጫነ ያው በገንዘብ የሚሰራ ነገር ነው። I know that بس ዛሬ ላይ የደስታ ቀን ነው። ማንም የሚሰማችሁ የለም ማለት ነው። ደግሞ ፍቅረኛ አይደለችም። እንደኛ እንዲታግለን እንደ ፍቅረኛ ባትሆን እንኳን እንታገልም ነበር። እንዲታግለን አንቺ እኛ እኮ ምጥ በሉት ሰው ውዶቼ ማለት ነው። የብሩክና የሀይሚ ነገር ሲያጨናንቀን 5 ሰዓት እንጠብቅ እስቲ 5 ሰዓት ላይ ምን አለ? ስለ ሮዛ ከማወራ እኔ ስለነ ብሩክና ስለ ሀይሚቲ ባወራ ይሻለኛል። ከምር እሷ ድራማ ነው የምትሰራው። ከብሩክ ጋር ውጭ መሄድ እችላለሁ፣ ፓስፖርት አለኝ፣ መውጣት እችላለሁ። Like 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 ዝም ብላ ነው። እና ሮዛ አላየሽም? እንደኛ የጭንቀት አንደኛው አንዱ ሲለው በሬ ወለደ ሲባል 5 ሰዓት እነሱ ይምጡ፣ የብሩክ ወንድም ሲመጣ ነው ምናምነው። ስንት ነገር ምጥ ምጥ ነው ከያዘን እንዴ። ዛሬ ሀምዱሊላ ወለድን ወንዶች ከምር እንዴ። እኔ አንዳንዴ ሳስበው ብቻዬን ማለት ነው comment ኣቸውን እያነበብኩ እንደነገርኳቸው እኔ ከልጅ ጋር ነኝ። ረመዳን ውስጥ ያው እኔ ከልጅ ጋር ነኝ፣ by the way የምትዋሰራ ሳይሆን የልጅ ነኝ ታውቃላችሁ። እና comment ኡን እያነበብኩ በቃ ልጆቹ ዝም ሲሉልኝ በቃ ስቃለሁ። አንዳንዴ ትዝ ይለኛል ያ የተሯሯጥ ነው ተሯሯጥን እኮ። እና ሮዛ ደግሞ ፋዲ ነሽ፣ እኛ time የለንም ልጄ፣ እኛ የደስታ ቀን ገና ብዙ የሚወራ ነገር አለ፣ ያንቺን ማን ሊሰማ ነው? እና ጊዜም አለው ማለት ነው። እና ስንት ፈተና አይተን ነው። አንቺ ጭራሽ ሆኖ ብሩክ የሀይሚ ፍቅረኛ አይደለም ማነው ያለክ ምናምን ምናምን አንሰድሽም፣ አትሳደቡ እያለች ነው። By the way አትስደቧት። ግን ያው by the way ከስድብ ውጭ እኮ አነጋገር አለው። ለኢጃብሽ ለሴትነትሽን አስከብሪ። ይሄ ስድብ አይደለም። ለኢጃብሽ ክብር ይኖርሽ። ቀልድም ጊዜ አለው። በዛ ላይ አሁን ነገም እንደዚህ እያልሽ እንደው እኔ እንጃ። አንዳንዴ እኮ አላህ ሁላችንንም ልብ ይስጠን ነው። ሌላ ምን ይባላል? እና ብቻ ልክ ሀሰን ብትተባበረን ብቻ ልክ ብሩክን የምትወደው ከሆነ ሀይሚትኝም አንድ ላይ ናችሁ እናንተ አንድ ቤተሰብ። ስለዚህ ይህችን ልጅ ባትጭናት እንደው የቀረ ይቅር፣ በሌላ ነገር ስራ እንመጣለን፣ እንዘይርሃለን። አራት ነጥብ። ከምር ንግግሯ ራሱ በጣም ነው የሚያስጠላው ነው የምላችሁ ውዶቼ፣ ይደብራል totally ማለት ነው። እና ለሂጃብሽ ክብር ይኖርሽ፣ ሰው አታሳስቺ። እኛ ብዙ እንትን የምንለው ነገር አለ። ዛሬ እኛ የደስታችን ቀን ነው፣ የሀይሚቲ የብሩክ ደስታችን ቀን ነው ማለት ነው። ሌላው ደግሞ ሀይሚዬ እኮ በብሩኬ እናት ተመርጣለች። አንቺ ማን የመረጠሽ? ወላ audience አልመረጠሽ ወላ ዝም ብሎ ሰውን አፈቀርኩ ምናምን አይባልም። እና ውዶቼ by the way እዚህ አጋጣሚ አሁን ላይ ማሻላ ሀይሚቲን ብሩክም በዚህ እያያችሁ ነው እንትን ሲረባበሹ ሲቀያየሙ audience ኦች በጣም እኛ እንደተረበሽን ገባችሁ። እና ሀሰንም ሆነ ሮዛም ይሄን ነገር አግኝተው ነው ገባችሁ። ሰው እንደ በፊቱ normal ሰላም ቢሆን ኖሮ ሀይሚዬና ብሩኬ እንደ መጀመሪያ የሚሰሩት ቪዲዮ ቢኖር normal ቪዲዮ ቢሆን ኖሮ እችን መታፈቀርኩ አትልም። አሁን ግን በግርግሩ ነው ገባችሁ። ግርግር ስላዩ ለዛ ነው ማለት ነው። እኛ ደስታችን ቀን ነው። እኛ አንሰማም። አርፈሽ ቁጭ በይ ማለት ነው። ብሩኬ only የሀይሚ ነው እንዴ? እኛ እኮ ታገልን እኮ ይሄ ጦርነት ነው እኮ እንደው አልተታኮስንም እንጂ። እና በተቻለ መጠን ሀሰን ውዶች አለ ይቅር ይበለኝ። ድርቅናዋ እንዴት እንደሚያስጠላ እንደማደውልለት አውቃለሁ። ከህይወት ውጣ በጣም ነውር ነው። ወይኔ አለ ይቅር ይበለኝ። እኔማ ክፉ አልናገርም በጾሙ ማለት ነው። ዝግንን እና የሚለው መግቢያው ላይ ማለት ነው ውዶቼ፣ ክፉ ታናግራቸዋለች። እኛ የደስታችን ቀን ነው። እኛ ስለ ደስታ ነው የምናወራው። እና ሀሰን በተቻለክ መጠን ቻናልክ ላይ የተጫነው። ስለዚህ ተመልሰህ ባትጭን አንደኛ ነገር የጾም ወቅት ነው፣ የክርስቲያንም የሙስሊምም። ሁለተኛ ነገር ወንድምክ ነው ብሩኬ። ሶስተኛ ነገር ሀይሚዬ ላይ በእንደዚህ አይነት ቀን ሀይሚዬ አሁን ምንድን ነው የምትፈልገው? Relax and rest፣ እረፍት ያስፈልጋታል። ዘና ፈታ ማለት ትፈልጋለች ማለት ነው። ይሄ ያፈቅሻለ ድራማም አያስፈልግም። ስንት መስዋዕት የሆነችበት ከምር ስንት ነገር የሆነችበት ነው ይሄ ብሩኬ ማለት ነው። እና እረፍት ያስፈልጋታል ሀይሚዬ። ስለዚህ እንደነ ሮዛን አይነት አትጫን፣ ሌላ ነገር ጫን እችን አንድ ወር እንኳን ማለት ነው። እና ውዶቼ እኛ መስሚያችን ጥጥ ነው። ሳ ሳ ግሉሳ እኛ ደስታ ላይ ነን ልጄ፣ ደስታ ላይ ማለት ነው። እኔ ሳይ ትንሽ አዳምጫት ለምን አሻቸዋለሁ፣ ጨርሼዋለሁ ቪዲዮን። ግን እኔ የደስታ ነው የማወራው። ምን በወጣኝ ከዚች ጋር መዳረቅ ሰማ ሰማ ሳረጋት እኔም ፓስፖርት አለኝ ከእሱ ጋር መሄድ እችላለሁ ምናምን እችን ፍንጭ ሰምታ ማለት ነው። ብሩኬ ደግሞ እንዳያችሁት አንገቱን እንኳን አቤት አስተዳደግ አስተዳደግ እኮ ይለያል። By the way የቡታጅራ ሰዎች እንዲህ ናቸው በብዛት ማለት ነው።
እንደዚህ አንገታቸውን ቅርቅር ነው በቃ ያኔ የሆነ ይለያሉ። እንደኛ አካባቢዎች አይደሉም። በጣም ያኔ ይለያሉ ከምር። እንግዲህ እያያችሁ ነው ማዘርየው ሲናገሩ እንዴት ፍፄማ እንደው በጣም መልካምና ቅን ሰው ማለት ነው። በጣም ቁም ነገር ላይ ነው የሚገኘው ፍፄ፣ ቁም ነገር ላይ ነው የሚገኘው። ይሄ ዝም ብሎ ነገር ላይ አይገኝም እና ቁም ነገር የሰራ ጀግና በረብሻው ሰዓት ዝም ብሎ ብቅ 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 አይልም። የጠፋ ምናምን ስንል ግን ቁም ነገር በቃ target ነው በቃ። እና ፍፄ thank you ጀዛከላህ በጣም መልካም ሰው ነው። የሀይሚዬ መከታ ማለት ነው። ለሀይሚዬ ፍፄ ያለላት አልሐምዱሊላህ። ሌሎቻችሁ ደግሞ ያው comment ም አንዳንድ ጥያቄዎች አለ ስለ ሰውየው እውነት ነው ምናምን ምናምን ብላችሁ ምጽፉልኝ እህቶቼ፣ እኔ የማላየውንና የማላቀውን ነገር ለምወዳቸው ጓደኞቼ አላስተባብርም ማለት ነው። ከይቅርታ ጋር የኔ ውድ ብዬ መልሻለሁ። እኔ እንደዚህ ብዬ ስለ ሰውየው ማቀውም ጉዳይ የለም፣ ካለም አለ እኔ አላቅም። ስለ ሰው ማውራትም አልፈልግም ማለት ነው። አንድ ሶስት ልጆች ጠይቀውኛል comment ላይ ማለት ነው። እና ውዶቼ እንግዲህ ሮዛ ኪኒ ቅንቻትላችሁ አይነ ፈጣጣ ደረቅ እና አትናደዱ እሷ የምትለውን ውዶቼ፣ እኛ ስንት የሚያሳስበን ነገር አለ። በቃ ስለ ሀይሚዬ ነገር ደስ የሚል ነገር ሰምተናል። እና በቃ ይሄን ይመስላል ውዶቼ። እንግዲህ ሁላችንም በዱዓ እንታወስ። በድጋሚ ሀሰን ሮዛን ባትጭናት ደስ ይለኛል፣ ደስ ይለናል። ሮዛን ከእንግዲህ ባትጭናት ደስ ይለናል ማለት ነው። ለምን በጣም ነው ያኔ በቃ የምትደብረው ነገር reality ውን እጭ ከምር comment ራስ እጭ ኧረ እች ልጅ የማያለይበት እኔ ድምጿም ይቅርታ አለ ይቅር ይበለኝ ድምጿ እና ውዶች ሁሌም ወዳችኋለሁ። አላህ ባላችሁበት ይጠብቃችሁ። እንግዲህ ያው እንገናኛለን፣ በ comment ም እንገናኛለን። አሁን በስራም busy ነው የምትሆኑት ልበል እንጂ እኔም ከልጆች ጋር መደንቆር ነው እንግዲህ አልሐምዱሊላ ማለት ነው። እንግዲህ አላህ ከምንም በላይ የሰው ልጅ ጤና ነው። አንድ ሀሳብ ቀሎልናል ማለት ነው። ስለ ብሩክና ስለ ሀይሚ ቀሎልናል። ሰላም ተፈጥሯል። የሰው ልጅ ሰላም ካለ ሁሉ ነገር ይሰራልም ይደረሳልም። የሰው ልጅ ጤናና ሰላም ነው። አልሐምዱሊላህ ይሄን ይመስላል ውዶቼ። ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ። Subscribe፣ like ለምታደርጉኝ እጅጉን ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።